በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በታላቅ ኃይልና ስልጣን ክርስቶስ ከሙታን ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምንም ነፃ አወጣው። ከእንግዲህ በኋላ በክርስቶስ ኢየሱስ ትንሣኤ ፍጹም ደስታ፣ ፍጹም ሰላም ሆነ። ክብር ለአምላካችን ይሁን። እንዴት ዋላችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ስላገናኘን ክብር ለእርሱ ይሁን። በዛሬው ዕለት ትምህርታችን ባለፈው በመግቢያችን ላይ እንዳልነው የትምህርታችን ርዕስ የኢየሱስ ክርስቶስ የባህሪ አምላክነት የሚል ይሆናል። ባለፈው መግቢያውን ተነጋግረናል። ዛሬ ካቆምንበት ወደ ዋናው ትምህርታችን እንገባለን። ኢየሱስ ክርስቶስ አምላክ ነው ብለን ቤተክርስቲያን አስተምራናለች፣ እንመሰክራለን። ስለዚህ ዛሬ የምናየው የኢየሱስ ክርስቶስን የባህሪ አምላክነት በሚስጥረ ሥላሴ ውስጥ የሚል ይሆናል። እንግዲህ በነገረ ሥላሴ ትምህርታችን ባለፈው ጠቆም ለማድረግ እንደሞከርኩት አብ ወልድ መንፈስ ቅዱስ አንድ አምላክ፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር፣ አብ ወልድ መንፈስ ቅዱስ አንድ ፈጣሪ ብለን እንመሰክራለን፣ እናስተምራለን። ስለዚህ ሚስጥረ ሥላሴ ሲባል አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስት በመለኮት በስልጣን በሕልውና በባህሪ ስልጣን እነዚህን በመሳሰሉት ደግሞ እግዚአብሔር አንድ እንደሆነ ቤተክርስቲያናችን ታስተምራለች። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ይሄ የቤተክርስቲያን ትምህርቷ ነው። ስለዚህ ኢየሱስ ክርስቶስ አካላዊ ቃል ተብሎ አስቀድሞ በብሉይ ኪዳን ይጠራ እንደነበረ ሁላችን እናውቃለን። ስለዚህ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው ብለናልና በቃልነቱ ክርስቶስ አምላካችን አምላክ እንደሆነ የምናስተውልበትን ክፍል ነው ዛሬ የምናየው። በሚስጥረ ሥላሴ ትምህርት ውስጥ አምላክ ቃል በመሆኑ ፈጣሪ እንደሆነ አምላክ እንደሆነ ማየት ይቻላል። ይህንን ለማየት በተለይ ኢየሱስ ክርስቶስ ቃል ተብሎ በተለያዩ ስፍራዎች ላይ ተገልጾ እናነባለን። የመጀመሪያው ሁልጊዜም ወደ ጭንቅላታችን የሚመጣው የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለው ቃል ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ብሎ ወንጌላዊ ዮሐንስ ቀጥታ የመለኮትን ነገር የሚናገር ቃል ተናግሮ መጽሐፉን መጽሐፍ እንደጀመረ ልብ ይሏል። ስለዚህ በመጀመሪያ ቃል ነበረ ይላል። እንግዲህ መጀመሪያ ተብሎ ለቃል ሲነገር መነሻ ያለው መጀመሪያ ያለው ዓለም መሆኑን ልብ ማለት ይገባል። ይህ ዓለም ከመፈጠሩ በፊት የነበረ ይህንን ዓለም በኋላ ደግሞ አሳልፎ የሚኖር መሆኑን ማስታወስ ያስፈልጋል። ስለዚህ በመጀመሪያ ቃል ነበረ ይልና ቃልም በእግዚአብሔር ዘንድ ነበረ፣ ቃል ከእግዚአብሔር አብ ጋር እንደነበረ ይናገራል። ከዛ ደግሞ መልሶ ቃልም እግዚአብሔር ነበር ብሎ ደግሞ የቃልን እግዚአብሔርነት ይመሰክራል። የአብን የወልድን የመንፈስ ቅዱስም እግዚአብሔርነት የሚያነሳበት ስፍራ ነው ይሄ ስፍራ። አብ እግዚአብሔር እንደሚባል እዚህ ላይ እናያለን። ወልድም ቃል ተብሎ የተጠራው እግዚአብሔር ተብሎ እንደሚጠራ እናያለን። ቃል እግዚአብሔር ነው ብለን ስንል በደንብ የሚያረጋግጥልን የመጽሐፍ ቅዱስ ክፍል ደግሞ እዛ ወረድ ብለን ቁጥር 3 ላይ የምናገኘው ቃል ነው። ቁጥር 2ና 3ን ስናነብ ሁሉ በእርሱ የሆነ ከሆነውም ሁሉ እንኳን ያለ እርሱ ያልሆነ አንዳች የለም እያለ የተፈጠረው ካለመኖር ወደ መኖር የመጣው ሁሉ በእግዚአብሔር ቃል፣ አካላዊ ቃል እግዚአብሔር ተብሎ በሚጠራው፣ አምላክ ተብሎ በሚጠራው፣ ፈጣሪ ተብሎ በሚጠራው በኢየሱስ ክርስቶስ መሆኑን ልብ ማለት ያስፈልጋል። ስለዚህ ሁሉ በእርሱ ሆነ፣ ሁሉ በእርሱ ሆነ፣ ከሆነው ሁሉ ያለ እርሱ አንዳች ያልሆነ የለም። የተፈጠረ ሁሉ በኢየሱስ ክርስቶስ ነው። ፈጣሪ ደግሞ እግዚአብሔር ነው። ስለዚህ ይህንን መጽሐፍት ተባብረው በተለያዩ ስፍራዎች ላይ ያረጋግጡልናል።
ይሄ ቃል ተብሎ የተነገረለት እግዚአብሔር በዮሐንስ ወንጌል በምዕራፍ 1 ቁጥር 14 ላይ ደግሞ ያ ቃል ሥጋ ሆነ እውነትንና ጸጋን ተመልቶ በእኛም ላይ አደረ ብሎ ደግሞ ወንጌላዊ ዮሐንስ አሁንም ያስቀምጣል። ቃል ብለን የጠራነው እግዚአብሔር በእግዚአብሔር አብ ዘንድ የነበረው እግዚአብሔር ወልድ አካላዊ ቃል ሥጋ ሆነ። ሥጋ ሲለብስ ኢየሱስ፣ ሥጋ ሲለብስ ክርስቶስ፣ ሥጋ ሲለብስ አማኑኤል፣ ሥጋ ሲለብስ መድኃኔ ዓለም የሚሉ የተለያዩ የስጋዊ ስሞችም ሲሰጠው እናያለን። ስለዚህ ክርስቶስ ማለት ሰው የሆነ አምላክ ሥጋን የተዋሃደ ቃል የሚሉ የቤተ ክርስቲያን ቃላቶች ትርጉሞች እናነባለን። ስለዚህ አምላክ ወሰብ፣ አምላክና ሰው፣ አምላክ ሰው፣ ሰው አምላክ ሆነ የሚለውን ቃል በትክክል የሚያስረዳልን ቃል ሥጋ ሆነ የሚለው ቃል ነው። አባቶቻችን ይህችን ቃል በብዙ መልኩ ሲያመሰጥሯት፣ በብዙ መልኩ ሲናገሯት እናይለታለን። የቤተ ክርስቲያናችን ጠበቃ የሆነው የእምነት ጠበቃ የሆነው ታላቁ ቅዱስ ቄርሎስ ዘእስክንድርያ ይህንን ቃል በተረጎመበት አንቀጽ የቃል ገንዘብ ለሥጋ የሥጋ ገንዘብ ለቃል ከኃጢአት በስተቀር ብሎ ይነግረናልና ኢየሱስ ክርስቶስ በተዋህዶ አንድ አካል አንድ ባህሪ መሆኑን የምናይበት የመጽሐፍ ቅዱስ ክፍል ነው። ሁለተኛ ኢየሱስ ክርስቶስ አምላካችን ቃል ተብሎ የተጠራበት ክፍል አንደኛ ዮሐንስ ምዕራፍ 5 ቁጥር 7 ላይ ያለው ቃል ነው። በሰማይ የሚመሰክሩ ሶስት ናቸው፣ እነዚህም አብ ቃልም መንፈስ ቅዱስም ናቸው ብሎ ይናገራል። በእርግጥ ይሄ ቃል ከዘመናት በኋላ ሐሳቡ ተቀይሮ ሐሳቡ ተለውጦ በሌላ መልኩ ተቀምጦ እናገኘዋለን። ሆኖም ግን እንግሊዝኛውም የጥንቱም አማርኛውም የመጽሐፍ ቅዱስ ክፍል የሚነግረን በሰማይ የሚመሰክሩ ሶስት ናቸው፣ እነርሱም አብ ቃልም መንፈስ ቅዱስም ይልና እነዚህ ሶስቱ በአንድ ይስማማሉ ተብሎ በነገረ ሥላሴ ትምህርት ውስጥ የምናነበው የመጽሐፍ ቅዱስ ክፍል እንደሆነ ማስተዋል ያስፈልጋል። በሶስተኛ ደረጃ ኢየሱስ ክርስቶስ ቃል ተብሎ የተጠራበት ክፍል ራእይ ዮሐንስ ምዕራፍ 19 ከቁጥር 13 እስከ 16 ላይ ያለው የመጽሐፍ ቅዱስ ክፍል ነው። ምንድነው የሚለው? በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በልብሱና በቀጭኑ የተጻፈበት የነገስታት ንጉሥ የጌቶች ጌታ የሚል ስም አለው ይላል። እንግዲህ በደም የተረጨ የተባለው ልብስ ትስብእትን ወይም ስጋን ሰውነትን መዋሃዱን የሚያሳይ ነው። ስሙም አካላዊ ቃል ተብሏል። በልብሱም የተሰወረውን የሚገልጥ የተባለው የሚሰውር ንጉሠ ነገሥት የጌቶች ጌታ እግዚአ አጋዕዝት መሆኑን ዮሐንስ በራእዩ ሲመሰክር እናያለን። እንግዲህ ይህንን ቃል ይዘው ነው አባቶቻችን በሁልጊዜም በዘወትር ጸሎታችን በየቀኑ አንተ ውእቱ አምላከ አማልክት ወእግዚአ አጋዕዝት ወንጉሠ ነገሥት እያልን አንተ የንጉሶች ንጉሥ ነህ፣ የጌቶች ጌታ ነህ፣ የአማልክት ሁሉ አምላክ ነህ እያልን እንመሰክርለታለን። አምላክ ስለሆነ፣ ፈጣሪ ስለሆነ፣ እግዚአብሔር ስለሆነ ይሄ እግዚአብሔር በስጋ ተገልጦ እኛን ያዳንበትን የመጽሐፍ ቅዱስ ክፍል ነው የምናየው። ቃል በግሪኩ ሎጎስ ተብሎ ይጠራል። ሎጎስ ደግሞ ሐሳብን በተረዳ ነገር መግለጥ የሚል ትርጉም አለው። እንግዲህ እግዚአብሔር አብ የእግዚአብሔር መንፈስ ቅዱስ ፈቃድ የተፈጸመው በእግዚአብሔር ወልድ አካላዊ ቃል በሆነው በኢየሱስ ክርስቶስ መሆኑን ማስታወስ ያስፈልጋል። በዮሐንስ ወንጌል በምዕራፍ 1 ቁጥር 18 ላይ እንደምናነበው እግዚአብሔርን ያየው አንድስ እንኳ የለም፣ ነገር ግን በእቅፉ ያለ አንድ ልጁ ተረከው ነው የሚለው። እግዚአብሔርን ማንም ያየው የለም፣ ነገር ግን ያወቅነው በልጁ በኢየሱስ ክርስቶስ ነው። በአጭር ቁመት በጠባብ ደረት ተወስኖ በስጋ ሲገለጥ ነው ያወቅነው። ይህንኑ ቃል ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክቱ ደግሞ በደንብ አብራርቶት እናገኘዋለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ምስጢር ያለ ጥርጥር ታላቅ ነው ይልና በስጋ የተገለጠ ለመላእክት የታየ ለአሕዛብ የተሰበከ በዓለም የታመነ በክብር ያረገ እያለ ይገልጠዋል። ስለዚህ ስጋን ተዋህዶ ሰው ስለሆነው ቃል ስለ ኢየሱስ ክርስቶስ የተጻፈ ነው። እግዚአብሔር በስጋ መገለጡን፣ እግዚአብሔር በክብር ማረጉን፣ እግዚአብሔር በዓለም የታመነ መሆኑን፣ እግዚአብሔር ያለ ጥርጥር የሚታመን አባት አምላክ መሆኑን ነግሮናል። ለዚህ ነው ቅዱስ ጳውሎስም በሌላ መልእክቱ በቆላስይስ ምዕራፍ 1 ቁጥር 15 ላይ የማይታይ አምላክ ምሳሌ ነው ይልና ይህንን ደግሞ ሲያብራራልን ዮሐንስ እኔና አብ አንድ ነን ብሎ ደግሞ በዮሐንስ ወንጌል በምዕራፍ 14 ከቁጥር 9 እስከ 10 ላይ ያመጣዋል። ስለዚህ አምላክነት አለው፣ እግዚአብሔርነት አለው። ነገር ግን በስጋ ተገልጦ ደግሞ ወደ መሬት እንደመጣ፣ ስለኛ መከራ እንደተቀበለ፣ ስለኛ ራሱን አሳልፎ እንደሰጠ መጻሕፍት ተባብረው ጽፈውልናል። በፊልጵስዩስ መልእክቱ በምዕራፍ 2 ከቁጥር 5 እስከ 8 ላይ እንደምናነበው እርሱ በእግዚአብሔር መልክ ሲኖር ሳለ፣ እግዚአብሔር ሆኖ ሳለ ከእግዚአብሔር ጋር መተካከልን እንደ ዲያብሎስ ቀምቶ እንደ አዳም ተመኝቶ ያገኘው አይደለም። ነገር ግን ራሱን አዋርዶ አርአያ ገብርን ነስቶ እንደሆነ ይነግረናል። ስለዚህ ያውም ለመስቀል ሞት የታዘዘ መሆኑን ይናገራል መጽሐፍ። ስለዚህ እነዚህ ነገሮች እግዚአብሔር ቃል ኢየሱስ ክርስቶስ በሚስጥረ ሥላሴ ትምህርት እንደተነገረው አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ከሶስቱ አንዱ አካላዊ ቃል ከስጋ ጋር በመዋሃድ ቃል ስጋ ሆነ ተብሎ ተነግሮለት ወደኛ ሰው ሆኗል፣ ወደኛ መጥቷል። ስለዚህ በሚስጥረ ሥላሴ ቃል ተብሎ መነገሩ ኢየሱስ ክርስቶስ አምላክ መሆኑን፣ እግዚአብሔር መሆኑን፣ ፈጣሪ መሆኑን የምንመሰክርበት ክፍል ነው። ሁለተኛው ቃል በመሆኑ ብቻ ሳይሆን የእግዚአብሔር ልጅ በመሆኑም ደግሞ አምላክ መሆኑን ማየት ይገባል። በሚስጥረ ሥላሴ ትምህርታችን እንደምታውቁት አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ደግሞ ሰራጺ፣ የወጣ የተገኘ ብለን እናስተምራለን፣ እንመክራለን። አብ አባት ስለተባለ፣ ወልድ ልጅ ስለተባለ በሰው ስርዓት አባት ከልጁ እንደሚበልጥ ይታወቃል። በአብ በወልድ በመንፈስ ቅዱስ ወይም በአብና በወልድ መካከል ግን አባትና ልጅ ስለተባሉ መቅደም፣ መቀዳደም፣ መብለጥ፣ መበላለጥ የለም። ጠንቅቆ ቃል ያለበት ምክንያት ከዚህ የተነሳ ነው፣ ባለፈው እንዳየነው ማለት ነው። ስለዚህ የእግዚአብሔር ልጅ በመሆኑ አምላክ ነው ብለን ስንል ሰዎች የእግዚአብሔር ልጆች ይባሉ የለም ወይ ይባላል። አዎ፣ እኛም የእግዚአብሔር ልጆች እንባላለን። ነገር ግን የእኛ የእግዚአብሔር ልጅነትና የእግዚአብሔር ወልድ የባህሪ ልጅነት የተለያዩ ናቸው። እኛ ልጅ ስንባል በጸጋ ነው። እግዚአብሔር ወልድ ኢየሱስ ክርስቶስ የእግዚአብሔር አብ ልጁ ነው ሲባል ግን በባህሪው ነው። ይህንም በተለያዩ መጽሐፍ ቅዱስ ክፍሎች ማየት ይቻላል። የሰው ልጅ የእግዚአብሔር ልጅ እንደሚባል የተለያዩ መጽሐፍ ቅዱስ ክፍሎችን ማየት እንችላለን። ለምሳሌ ዘፍጥረት ምዕራፍ 6 ላይ እግዚአብሔር ልጆች ብሎ ሲጠራቸው እናያለን የሴት ልጆችን። ኢሳይያስ 1:2፣ ኢሳይያስ 63:16 ላይ የሰው ልጆች የእግዚአብሔር ልጆች እንደሚባሉ ይነግረናል። ከዛም በተጨማሪ ደግሞ እስራኤልን የበኩር ልጄ ይላቸዋል። በመጽሐፍ እንደምናነበው ዘጸአት ምዕራፍ 4 ቁጥር 22 ላይ እስራኤላውያን ወልድየ ዘበኩሬ ይላቸዋል፣ የበኩር ልጆቼ ናቸው ብሎ ይናገርላቸዋል። ነገር ግን ሰው በዚህ ሁሉ የእግዚአብሔር ልጅ ቢባልም ልጅነታቸው ወይም የኛ ልጅነት በሃይማኖት በጸጋ በፍቅር የሆነ ልጅነት እንጂ የባህሪ ልጅነት ተብሎ አይጠራም። የባህሪ ልጅነት በተለየ የሚሰጠው ለኢየሱስ ክርስቶስ ብቻ ነው። ስለዚህ እምነትን በተመለከተ መጽሐፍ ቅዱስ በክርስቶስ ስለማመን ይናገራል። ለምሳሌ በዮሐንስ ወንጌል በምዕራፍ 1 ቁጥር 12 ላይ ወደ ወገኖቹ መጣ፣ አልተቀበሉትም። ነገር ግን ለተቀበሉት በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። በሃይማኖት የእግዚአብሔር ልጅ መሆን ሲገኝ፣ በሌላ መልኩ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ እያለ ደግሞ አሁንም እዚህ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ልጆች ተብለን እንድንጠራ በሃይማኖት በፍቅር በጸጋ በረድኤት እግዚአብሔር ስለፈቀደ ሰጥቶናል። ስለዚህ እኛ የእግዚአብሔር ልጆች እንባላለን። የጌታችንን ልጅነት ግን ከኛ ልጅነት ለይተን ማየት ይገባል። በዮርዳኖስ በታቦር ተራራ የምወደው የምወልደው የምመለክበት አንድያ ልጄ እርሱ ነው፣ እርሱን ስሙት የሚል ቃል በብሉይም በሐዲስም ታያላችሁ። በብሉይ ኪዳን በመዝሙረ ዳዊት መዝሙር 2 ቁጥር 7 እስከ 9 ላይ አንተ ልጄ ነህ እኔ ዛሬ ወለድሁህ ይለዋል። አንተ ልጄ ነህ እኔ ዛሬ ወለድኩህ። እንግዲህ ሁለት ልደት እንዳለው እናውቃለን። አንደኛው ቅድመ ዓለም ያለ እናት ከአባት፣ ድህረ ዓለም ደግሞ ከእናት ያለ አባት መወለዱን ሁላችን እናምናለን። ስለዚህ የብሉይ ኪዳኑን ስንመለከት ያለ እናት የተወለደበትን ሲናገር መጽሐፍ አንተ ልጄ ነህ እኔ ዛሬ ወለድኩህ ይላል መጽሐፍ። አንተ ልጄ ነህ እኔ ዛሬ ወለድኩህ። ድህረ ዓለም ደግሞ ሁለተኛ ልደቱን ሲነግረን ከእናት ያለ አባት መሆኑን ሲናገር ደግሞ እንደዚሁ አንተ በእርሱ ደስ የሚለኝ የምወደው የምወልደው የምመለክበት አንድያ ልጄ ደግሞ እርሱ ነው ብሎ ደግሞ በአዲስ ኪዳን በዮርዳኖስ ሲጠመቅ በታቦር ተራራ መለኮታዊ ማንነቱን ሲገልጽ ልጅነቱን የባህሪ ልጅነቱን እግዚአብሔር አብ ሲመሰክር እናያለን። ስለዚህ በቅዱስ ወንጌል መጻፍ የእግዚአብሔር ልጅ መሆን ዋነኛ ምክንያት እንደሆነ እናያለን። የማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ ስታነቡ የምታገኙት የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል እያለ ቅዱስ ማርቆስ ይጽፋልና የባህሪ ልጁ መሆኑን ማየት ያስፈልጋል። የክርስቶስ የእግዚአብሔር አብ የባህሪ ልጅ መሆኑ ለቤተ ክርስቲያን መሰረት መሆኑንም በመጽሐፍ ቅዱስ ተጽፎ ታያላችሁ። በማቴዎስ ወንጌል በምዕራፍ 16 ከቁጥር 13 እስከ 18 ላይ ስታነቡ አንተ የሕያው የእግዚአብሔር ልጅ ነህ ብሎ በመመስከሩ የተነሳ ቅዱስ ጴጥሮስ በአንተ አለትነት ላይ ቤተ ክርስቲያኔን መሰርታለሁ፣ ቤተ ክርስቲያኔን የገሃነም ደጆች አይችሏትም፣ እነሆ የማሰር የመፍታት ስልጣን እሰጥሃለሁ እያለ ለቅዱስ ጴጥሮስ ሲነግረው እናያለን። እና የሰማይ አባቴ ብሎ ሰማያዊ እንጂ ምድራዊ አለመሆኑ ሲገልጽ እናያለን። ይህንን የገለጸልህ የሰማዩ አባቴ ነው እንጂ ስጋና ደም አልገለጸልህም ይለዋል። ስለዚህ የሰማዩ አባቴ ብሎ ሲናገር ምድራዊ አባት እንደሌለው ልብ ማለት ያስፈልጋል። ልጆቻችን የሰማዩ አባቴ ነው የገለጸልህ እንጂ ስጋና ደም አልገለጸልህም። ስለዚህ ከፍጡራን የሰው ዘሮች ከሰማያዊ አባት የተወለደ ቤተ ክርስቲያንን መሰረትኩ ማለት የሚችል ከቶ ማን ነው ብለን እንጠይቅ፣ ማንም የለም። ፍጡራን የሆኑ ሰዎች የሰማዩ አባቴ ሊሉ አይችሉም። ቢሉም እንኳን ልጅነታቸው በጸጋ፣ ልጅነታቸው በረድኤት፣ ልጅነታቸው በፍቅርና በእምነት እንደሆነ እናያለን። እርሱ ግን የባህሪ አባቱ መሆኑን ሲመሰክር ሰማያዊ አባቴ ነው የገለጸልህ እንጂ ስጋና ደም አልገለጸልህም እያለ ሲነግረው እናያለን፣ እንመለከታለን። ስለዚህ የክርስቶስ የእግዚአብሔር አብ የባህሪ ልጅ መሆን በመስቀል ተሰቅሎ እንዲሞት ለተፈረደበትም ፍርድ ምክንያትም እንደሆነ እናያለን። በማቴዎስ ወንጌል ምዕራፍ 26 ቁጥር 63 ላይ አንተ የእግዚአብሔር ልጅ ክርስቶስ የሆንክ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ እያሉ እንደነ ጲላጦስ ያሉት ሲጠይቁት እናያለን። የእግዚአብሔር ልጅ ነኝ በማለቱ አንዱ ለሞት ፍርድ እንደተፈረደበት በመጽሐፍ ተጽፎ እናያለን። ስለዚህ የባህሪ ልጅ ባይሆን ኖሮ በተለይ ሊቀ ካህናቱ በዚያ ታላቅ ጉባኤ ፊት የእግዚአብሔር ልጅ መሆኑን በጠየቀው ጊዜ አምልሃለሁ በማለት ነገሩን አክብዶ ባልተወው ነበር ነው የሚሉት አባቶቻችን። ስለዚህ የባህሪ አምላክነት የባህሪ ልጅነት እንዳለው ማየት ይቻላል። ክርስቶስ የእግዚአብሔር አብ የባህሪ ልጅ መሆኑን ለሰይጣን ፈተናም ምክንያት እንደሆነም እናያለን። አንተ የእግዚአብሔር ልጅ ከሆንክ እያለ ነበር ሲፈትነው የነበረው። ይህንን ድንጋይ ዳቦ አድርግና እንብላ፣ ከዚህ ተራራ ላይ ውደቅ፣ መላእክትም ስላንተ ያዝላቸዋል ተብሎ ተጽፏል። አንተ የእግዚአብሔር ልጅ ከሆንክ ወድቀህ ብትሰግድልኝ ይህን ሁሉ ንብረት ሀብት እሰጥሃለሁ እያለም ሲናገር እናያለን። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እንደምናነበው። ስለዚህ የክርስቶስ የእግዚአብሔር አብ የባህሪ ልጅነት በመልአኩ በቅዱስ ገብርኤልም አማካኝነት ለተነገረው ብስራት ለሐዲስ ኪዳን የምስራች ምክንያትም እንደነበረ እናያለን። ይህንም በሉቃስ ወንጌል በምዕራፍ 1 ቁጥር 35 ላይ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልልሻል፣ ስለዚህም ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተብሎ ሲነገርለት በቅዱስ ገብርኤል አንደበት እናያለን፣ እናነባለን። የባህሪ ልጅ ባይሆን መንፈስ ቅዱስ አይመጣም፣ የልዑል ኃይልም መጸለል ባላስፈለገው ነበር። ስለዚህ የባህሪ ልጅ በመሆኑ የተነሳ መንፈስ ቅዱስ በአንቺ ላይ ይመጣል አለ፣ የልዑል ኃይልም ይጸልልልሻል ተባለላት። ስለዚህ ከእርሷ የተጸነሰው ከመንፈስ ቅዱስ ነው ተብሎ የተነገረው ልጅነቱ የባህሪ ልጅነት መሆኑን ለማጠየቅ ነው። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክ የዳዊት የአባቱን ዙፋን ይሰጠዋል፣ በያዕቆብ ወገን ለዘላለሙ ይነግሳል እያሉ መጻሕፍት የሚነግሩን ኢየሱስ ክርስቶስ የባህሪ ልጅ መሆኑን የእግዚአብሔር አብ መሆኑን ሲነግረን ነው። በዚህ በትንቢተ ዳንኤል በምዕራፍ 7 ከቁጥር 13 እስከ 14 ላይ ደግሞ እንደምናነበው የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ ይለናል። እንግዲህ የሰው ልጅ ተብሎ የተነገረለት ኢየሱስ ክርስቶስ ነው። ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው፣ ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። ይሄ ግዛት የባህሪ ልጁ የሆነው የኢየሱስ ክርስቶስ የአምላክ ወልደ አምላክ ግዛት መሆኑን ልብ ማለት ያስፈልጋል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። እንግዲህ ኃያል አምላክ የሚለውን ቃል ማስተዋል ያስፈልጋል። ኢሳይያስ በትንቢቱ በምዕራፍ 9 ቁጥር 6 ላይ ልጅ ተብሎ ከዛ ደግሞ አምላክ ብሎ ደግሞ ሲናገርለት እናያለን። ስለዚህ ይሄ ልጅነት የጸጋ ልጅነት ሳይሆን የባህሪ ልጅነት ነው። አምላክነቱን የሚያሳይ ልጅነት ነው። ልጅ ካልነው ደግሞ እንደምን ኃያል አምላክ እንለዋለን የሚለውን ደግሞ አንስቶ መጠየቅ የሚቻል ይሆናል። በምሳሌ 30 ቁጥር 4 ላይ ደግሞ እንዲሁ የተጻፈው ምንድነው? ወደ ሰማይ የወጣ የወረደስ ማን ነው? ነፋሳትን ሁሉ የሚሰበስባቸው ውሃዎችንም እንደ መጎናጸፊያ የሚጠቀልላቸው የልጁስ ስም ማን ነው? ማን ያውቀዋል? እያለ አስቀድሞ ጠቢቡ ሰለሞን ወደ ላይ ወደ ሰማይ ማረጉን ከሰማይ መውረዱን እርገቱንና መምጣቱን አስተባብሮ የጠቀሰውን የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ያለውን ቃል ይነግረናል። ከሰማይ ከወጣው በቀር ወደ መሬት የመጣ የለም እያለ ማረጉንም መውጣቱንም ይናገራል። ስለዚህ ስለ ባህሪ ልጁ የተነገረ መሆኑን ማወቅ ያስፈልጋል። ስለዚህ የባህሪ ልጅ በመሆኑ እግዚአብሔር ነው፣ አምላክ ነው፣ ፈጣሪ ነው የሚለውን ነገር እንድታውቁት ነው። እንግዲህ ሁለት ነገሮችን አይተናል ዛሬ። የመጀመሪያው ያየነው ምንድነው? በአብ በወልድ በመንፈስ ቅዱስ ስም በነገረ ሥላሴ ውስጥ ቃል በመሆኑ አምላክ ነው። ከዚያም ደግሞ በአብ በወልድ በመንፈስ ቅዱስ ውስጥ የእግዚአብሔር አብ ልጁ በመሆኑ ደግሞ አምላክነቱን ማየት እንችላለን። በሚቀጥለው ትምህርታችን ከአብ ጋር አንድ በመሆኑ ኢየሱስ ክርስቶስ አምላክ እንደሚባል ለማየት እንሞክራለን። ሚስጥሩን ገልጾ ጊዜውን ሰጥቶ ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።